ሰላም ጤና ይስጥልን፣ እንደምን አድራችኋል? የተወደዳችሁ የአባይ ቴሌቪዥን ተመልካቾቻችን፣ የዕለተ አርብ ግንቦት 26 ቀን 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን አስቀድመን የተለያዩ ዘገባዎችን ወደ እናንተ የምናደርስ ይሆናል። ራቢያ ከድር ከእናንተ ጋር እስከ መጨረሻው ሰዓት ድረስ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ መንግስት የህግ ማስከበር ባለው ዘመቻ ማንንም አላፈነም ሲል የፌዴራል መንግስት ኮሚኒኬሽን ሚኒስቴር ማስተባበሉን ጨምሮ ሌሎች ዘገባዎችን ኃይለማርያም ተገኝ እንደሚከተል ያደርሰናል።
መንግስት የህግ ማስከበር ባለው ዘመቻ ማንንም አላፈነም ሲሉ የፌዴራል መንግስት ኮሚኒኬሽን ሚኒስትር አስተባበሉ። መንግስት ከሰሞኑ የህግ ማስከበር ባለው ዘመቻ ጋዜጠኞችን፣ የማህበረሰብ አንቂዎችን፣ የጦር መሪዎችንና የፖለቲካ ፓርቲ አባላት ላይ የእስርና የአፈና እርምጃ እየወሰደ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮን ጨምሮ በርካታ የመብት ተሟጋቾችና የፖለቲካ ፓርቲዎች ሲገልጹ ቆይተዋል። መንግስት በዚህ እርምጃው ግለሰቦችን በመሰወርና በማፈን የሰብአዊ መብቶች ጥሰት እየፈጸመ መሆኑ ቢገለጽም የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ መንግስት ማንንም አላፈነም ሲሉ ውንጀላውን አስተባብለዋል። የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀኔራል ተፈራ ማሞ በአዲስ አበባ ከቤት በወጡበት ለቀናት ያሉበት ሳይታወቅ መቆየታቸው ከተገለጸ በኋላ በጸጥታ ኃይሎች ታፍነው ወደ ባህር ዳር መወሰዳቸውና ፍርድ ቤት መቅረባቸውን መናገራቸው ይታወሳል። ከፋና ቴሌቪዥን ጋር ቆይታ ያደረጉት የኮሚኒኬሽን ሚኒስትሩ መንግስት እየተከተለ ያለው አካሄድ የተለያዩ ማህበረሰቦችን መብትና ጥቅም ለማስከበር የሚንቀሳቀሱ ኃይሎችን በህግ ማስከበር ሽፋን ማዳከም ነው በሚል ለቀረበላቸው ጥያቄ በሰጡት ምላሽ መሰረተ ቢስ ክስ ነው ሲሉ ተደምጠዋል። በጋዜጠኞች ላይ እየተፈጸመ ያለውን እስር በተመለከተ በሰጡት ምላሽ አብዛኞቹ በጋዜጠኞችና በማህበረሰብ አንቂዎች ስም የሚንቀሳቀሱ ፖለቲከኞች ናቸው ያሉት ሚኒስትሩ ለእስር የተዳረጉት ጋዜጠኞች መንግስትን በመተቸታቸው የታሰሩ አይደሉም ሲሉም አስተባብለዋል። በተለይ በአማራ ክልል የፋኖ ታጣቂዎችን ትጥቅ ለማስፈታት ዘመቻ የተካሄደ ነው የሚል ክስ እየቀረበ ሲሆን ከሰሞኑ በሰሜን ወሎ ወልዲያ እንዲሁም በምዕራብና በምስራቅ ጎጃም መራዊና ሞጣ ከተሞች በርካታ ወጣቶች መገደላቸውን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ መግለጹ ይታወሳል። በክልሉ መንግስት የህወሓትን ወረራ ለመመከት ጥሪ አድርጎላቸው ከነበሩ ኃይሎች ውስጥ ገሚሱ ወደ መንግስት መዋቅር እንዲገባ ተደርጓል፣ የተቀረውም ወደ መደበኛ ስራው እንዲመለስ ተደርጓል ያሉት ሚኒስትሩ የሚበተንና የተለየ ጥቃት የሚደረግበት ኃይል የለም ብለዋል። ጠቅላይ ሚኒስትሩ ከህወሓት ሰዎች ጋር በናይጄሪያ ተገናኝተው ተነጋግረዋል በሚል ሲሰራጩ የነበሩ ዘገባዎች ጠቅላይ ሚኒስትሩ በህዝብ ዘንድ ተቀባይነት እንዳይኖራቸው ለማድረግና ህዝብና መንግስትን ለመከፋፈል የሚደረግ ሴራ ነው ብለዋል። የኦሊሴጉን ኦባሳንጆን ወደ ኢትዮጵያ መምጣት ከዚህ ቀደም ጠቅላይ ሚኒስትሩ ከህወሓት መሪ ጋር ተገናኝተው ተወያዩ በሚል ከተሰራጨውና ከሰሞኑ ከህወሓት ሰዎች ጋር በናይጄሪያ ተገናኝተዋል በሚል ቡድኑ ራሱ ሲያሰራጭ ከነበረው አጀንዳ ጋር እያገናኘ ህዝብና መንግስትን ለመነጣጠል እየሰራ ነው ሲሉም ወንጅለዋል። ህወሓት በትግራይ ተፈጽመዋል ያለውን ከበባ ለመስበር የመጨረሻ ላለው ትግል እንዲዘጋጅ ለክልሉ ህዝብ ጥሪ ማስተላለፉ የሚታወስ ሲሆን በተለይ የክረምቱን መምጣት ተከትሎ ቡድኑ ዳግም ጦርነት ሊከፍት እንደሚችል እየተነገረም ይገኛል። ህወሓት የሚጎስመው ግጭት መቼም ቢመጣ በመጣበት ይመለሳል ያሉት ሚኒስትሩ መንግስት ለዚህ በቂ ዝግጁነትና አቅም እንዲሁም ብቁ አመራር አለው ሲሉ ተናግረዋል። የኮሚኒኬሽን ሚኒስትሩ አክሎም መንግስት የትኛውም አይነት ግጭት በኃይልና በጦርነት ይፈታል ብሎ አያምንም ያሉ ሲሆን የሁሉም ግጭቶች መቋጫቸው ድርድር ነው ሲሉም ተደምጠዋል። ሚኒስትሩ በቃለ ምልልሳቸው መንግስት ኢትዮጵያን ከሚያፈርሱና ጽንፈኝነትና አክራሪነት እንዲጎላ በማድረግ አንድነት እንዳይኖር ከሚያደርጉ አካላት ጋር አይደራደርምም ነው ያሉት። የግል ንግድ ባንኮች ለ1 ዶላር እስከ 30 ብር ኮሚሽን እያስከፈሉ መሆኑ ተገለጸ። የግል ንግድ ባንኮች ለምርት አስመጪ ደንበኞቻቸው የውጭ ምንዛሬ ለመፍቀድ በአንድ የአሜሪካን ዶላር እስከ 30 ብር ኮሚሽን እያስከፈሉ መሆኑ ተገልጿል። በተለያዩ የግል ንግድ ባንኮች የውጭ ምንዛሬ ለማስፈቀድ የአንድ የአሜሪካ ዶላር ይፋዊ መሸጫ ዋጋው 52 ብር ከ64 ሳንቲም ቢሆንም 30 ብር ኮሚሽን በመጨመር ለእያንዳንዱ የአሜሪካ ዶላር 82 ብር እንደሚከፍሉ አስመጪዎች ተናግረዋል። የውጭ ምንዛሬ ሽያጭ እየተከናወነ ያለውም የምንዛሬ ፈላጊዎችን ምርት ወደ ውጭ ልከው የውጭ ምንዛሬ ካላቸው ሌሎች የባንክ ደንበኞች ጋር በማገናኘት እንደሆነም ዋዜማ ራዲዮ ዘግቧል። ለአንድ የአሜሪካ ዶላር የሚከፈለው ኮሚሽን ከምንዛሬው ይፋዊ ዋጋ ከ50% በላይ መሆኑም በሀገሪቱ የተፈጠረውን ከፍተኛ የውጭ ምንዛሬ እጥረት የሚያሳይ ነው ብሏል። የኢትዮጵያ ብሔራዊ ባንክ ንግድ ባንኮች ከሚያገኙት የውጭ ምንዛሬ 70 በመቶውን ገቢ እንዲያደርጉለት ካዘዘ በኋላም በመንግስታዊ የኢትዮጵያ ንግድ ባንክ በኩል ይህን የሚባል የውጭ ምንዛሬን አለማቅረቡም ሌላኛው የውጭ ምንዛሬ እጥረት ፈጣሪ ሆኗል። በዚህ በጀት ዓመት ያለው የክፍያ ሚዛን ኢትዮጵያ ለውጭ ሀገራት እየከፈለችው በእጅጉ እንደሚበዛ የሚያሳይ ሲሆን፣ የተመድ የልማት ፕሮግራም መጋቢት ወር ላይ ያወጣው ሪፖርት ኢትዮጵያ በበጀት ዓመቱ የመጀመሪያ 5 ወራት የክፍያ ሚዛኗ የ5.2 ቢሊዮን የአሜሪካ ዶላር ጉድለት እንዳለበት ያሳያል። በዓለም አቀፍ ደረጃ የተከሰተው የአቅርቦት መስተጓጎል እንዲሁም የሰሜኑ ጦርነት ያስከተለው ጫና ተደማምረው የፈጠሩት የውጭ ምንዛሬ እጥረት የዶላር ኮሚሽኑን ገበያ እንዳደራው ተነግሯል። መንግስት ቀድሞም እየተከተለ ያለው ብርን በፍጥነት የማዳከም የምንዛሬ ፖሊሲ ከፖለቲካ ቀውሱና ከዓለም አቀፍ የአቅርቦት መስተጓጎል ጋር ተዳምሮ የኢትዮጵያ የዋጋ ንረት ከቁጥጥር ውጭ እንዲሆን አድርጎታል ማለታቸውንም ዋዜማ ራዲዮ ዘግባለች። የውጭ ምንዛሬ ያላቸው ነጋዴዎች መሰረታዊ ቁሶችን በፍራንኮ ቫሉታ እንዲያስገቡ ከተፈቀደም በኋላ በመሰረታዊ ፍጆታዎች ዋጋ ላይ የሚታይ ለውጥ አለመምጣቱንም ዘገባው አክሏል። በአምቡላንስ 21 ሰዎችን ጭኖ በህገወጥ መንገድ ወደ ሱዳን ለማሻገር የሞከረው ግለሰብ ፍርድ ቤት ቀረበ። ከኦሮሚያና ከደቡብ ክልሎች አንስተው ወደ ሱዳን ለመሻገር በተለያዩ ደላሎች አማካኝነት የመጡ 21 ሰዎችን ጭኖ በህገወጥ መንገድ ወደ ሱዳን ለማሻገር ሲያጓጉዝ የነበረ የቋራ ወረዳ ጤና ጥበቃ ጽሕፈት ቤት የአምቡላንስ ሹፌር ላይ ህገወጥ የሰዎች ዝውውርና በሙስና ወንጀል ክስ ተመስርቶበታል። ንጉሴ መኮንን የተባለው ተከሳሽ ከደላሎች የተቀበላቸውን ሰዎች በአምቡላንስ መኪና ጭኖ ወደ ሱዳን ለመሸኘት በማጓጓዝ ላይ ያለ ገለጉ ከተማ አለሙ በር ተብሎ ከሚጠራ አካባቢ ላይ የጸጥታ አካላትንና ኬላ ጥሶ ማለፉን የክሱ መዝገብ ያስረዳል። በዚህም የጸጥታ ኃይሎች ጥይት ለመተኮስ የተገደዱ ሲሆን በንብረት ላይ ጉዳት መድረሱ ተገልጿል። ተከሳሹ ተዘዋዋሪዎቹን ወደ ጫካና ባዶ ቤት ወስዶ የደበቃቸው ቢሆንም በጸጥታ ኃይል ክትትል መያዛቸው ተገልጿል። አቃቤ ሕግም ተከሳሽ የወንጀል ድርጊቱን ስለመፈጸሙ በሰውና በሰነድ ማስረጃ አረጋግጬ ክስ ስላቀረብኩ የአቃቤ ሕግ ምስክሮች ይሰሙልኝ በማለት ለፍርድ ቤቱ አሳስቦ የአቃቤ ሕግ ምስክሮች ተደምጠዋል። የምዕራብ ጎንደር ዞን ከፍተኛ ፍርድ ቤትም የአቃቤ ሕግ ምስክሮችን ካዳመጠ በኋላ መዝገቡን መርምሮ ብይን ለመስጠት ለሰኔ 2 ቀን 2014 ዓ.ም ቀጠሮ መሰጠቱን ከምዕራብ ጎንደር ዞን ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል።
ግጭቶችን ለማስቆምና የአስታራቂነት ሚና ለመጫወት ለፌዴራል መንግስት ጥያቄ ማቅረቧን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገለጸች። ከግንቦት 9 ቀን ጀምሮ እስከ ትናንት ድረስ ሲካሄድ በነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ በተመለከተ መግለጫ የሰጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ አቡነ ማትያስ ጉባኤው በቤተ ክርስቲያኒቷና በሀገሪቱ በተከሰተው የሰላም እጦት የደረሱ ጥፋቶችን በተመለከተ ውይይት ማድረጉን ገልጸው ችግሩ መፍትሄ እንዲያገኝ ቤተ ክርስቲያን የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ መቅረቡን አሳውቀዋል። ሰላማዊት ወንደሰን ተጨማሪ አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከግንቦት 9 ቀን እስከ ትላንት ግንቦት 25 ቀን 2014 ዓ.ም ዓመታዊ ምልዓተ ጉባኤውን ሲያካሂድ መቆየቱ የሚታወቅ ሲሆን በጉባኤውም በመንፈሳዊ እንዲሁም ሀገራዊ ሰላምን በማስመልከት ተወያይቶ የሚበጁ ያላቸውን ውሳኔዎች አሳልፏል። ምልዓተ ጉባኤው ያሳለፈውን ውሳኔ በተመለከተ ዛሬ መግለጫ የሰጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ጉባኤው በቤተ ክርስቲያኒቱና በሀገሪቱ በተከሰተው የሰላም እጦት የደረሱ ጥፋቶችን በተመለከተ ውይይት ማድረጉን ተናግረዋል።
በቤተ ክርስቲያናችንና በሀገራችን የተከሰተውን የሰላም እጦት ተከትሎ የደረሰው የሰው ሕይወት ህልፈትና የአብያተ ክርስቲያናት መቃጠል ያካተተ የካህናትና የምእመናን ህልፈት ሕይወት ላይ ያተኮረ ሲሆን በዚሁ ላይ የተነጋገረው ምልአተ ጉባኤው በሰፊው ተነጋግሮ ችግሩ መፍትሄ እንዲያገኝ ለሚመለከታቸው የመንግስት አካላት እንዲቀርብ ተደርገዋል።
ብፁዕነታቸው ጨምረውም በሀገሪቱ ያለው የሰላም እጦት እንዲወገድና ዘላቂ ሰላም እንዲሰፍን ቤተ ክርስቲያን የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ መቅረቡን አሳውቀዋል።
በሀገራዊ ሰላምን አስመልክቶ በችግሩ ዙሪያ የተነጋገረው የቅዱስ ሲኖዶስ ምልአተ ጉባኤ በአሁኑ ደረጃ በሀገራችን ያለው የሰላም እጦት ላይ በሰፊው ተወያይቶ በቀጣይ ጦርነትና የእርስ በርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግርን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተ ክርስቲያናችን የአስታራቂነት ሚናዋን መጫወት እንድትችል ለሚደረገው እንድትችል ለማድረግ ለፌዴራል መንግስት ጥያቄ እንዲቀርብ ተደርገዋል።
ከቅርብ ዓመታት ወዲህ በሀገሪቱ በተከሰተው የሰላም እጦት ምክንያት በቤተ ክርስቲያንና በካህናት አገልጋዮች እንዲሁም በምዕመናን ላይ የደረሰውንና እየደረሰ ያለውን የሰው ሕይወት መጥፋትና የአብያተ ክርስቲያናት መቃጠል፣ የበዓላት ማክበሪያ ቦታ መነጠቅን በተመለከተ ምክክር ማድረጉን ያሳወቀው ሲኖዶሱ አጥፊዎች ለሕግ እንዲቀርቡ ሲልም አሳስቧል። እስካሁን በቤተ ክርስቲያናችን ላይ ደረሰ የተባለው ችግር በአይነትና በቁጥር ተለይቶ ለሚመለከታቸው የፌዴራልና የክልል መንግስት አካላት እንዲቀርብ ተደርጓል ያለም ሲሆን በመንግስት በኩል አስፈላጊው ጥበቃ እንዲደረግልን ሲልም ጠይቋል። መላው ሕዝብ እንዲሁም የመንግስት መሪዎች ለሀገራችን ሰላምና አንድነት በትኩረት እንዲሰሩ ሲልም ምልዓተ ጉባኤው ጥሪ ማቅረቡን ከቤተ ክርስቲያኒቱ የሕዝብ ግንኙነት የተገኘው መረጃ ያመለክታል።
ውድ ተመልካቾቻችን፣ አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎች ደግሞ እንደሚከተለው ይቀርባሉ። Habitat for Humanity ኢትዮጵያ ለአካል ጉዳተኛና አነስተኛ ገቢ ላላቸው ማህበረሰቦች የቤት እድሳት አስጀመረ። ከዚህ ቀደም ለኮሪያ ዘማች ቤተሰቦች በርካታ የልማት ስራዎችን በማከናወን የሚታወቀው Habitat for Humanity ኢትዮጵያ ከኤልጂ ኤሌክትሮኒክስ ጋር በመተባበር በአዲስ አበባ የካ ክፍለ ከተማ ለአካል ጉዳተኛና ገቢያቸው አነስተኛ ለሆኑ ማህበረሰቦች የመጠለያ ችግርን ለመፍታት የቤት እድሳት ጀምሯል። ለ8 ቤተሰቦች የሚከናወነው ሁለተኛ ዙር የቤት እድሳት መርሃ ግብር አሮጌ ቤቶችን በማፍረስ የተጀመረ ሲሆን በዚህ ወቅት የ Habitat for Humanity አፍሪካ ዋና ዳይሬክተር ሞሪስ ሙቦኮ፣ Habitat for Humanity ኢትዮጵያ ዋና ዳይሬክተር አቶ ደረጃ አዱኛና የኤልጂ ኤሌክትሮኒክስ ዳይሬክተር ተገኝተዋል። ተቋሙ ካስጀመረው የቤት እድሳት በተጨማሪ 135 ሜትር ፈሳሽ ማስወገጃ ቱቦ፣ ሁለት ማዕድ ቤትና አንድ መጸዳጃ ቤት እንደሚሰራም ተገልጿል። Habitat for Humanity ኢትዮጵያ ከዚህ ቀደም በተለያዩ የሀገሪቱ አካባቢዎች ከ700 ሺህ በላይ ሰዎችን የቤት፣ የውሃና የሳኒቴሽን አገልግሎቶችን ተጠቃሚ ማድረጉን አስታውቋል። የየመን ተቀናቃኝ ኃይሎች የተኩስ አቁም ስምምነት ለማድረግ መስማማታቸው ተገለጸ። የየመን ተቀናቃኝ ኃይሎች አገር አቀፍ የተኩስ አቁምን ለተጨማሪ 2 ወራት ለማደስ መስማማታቸውን የተባበሩት መንግስታት ድርጅት አስታውቋል። ዜናው ለ8 ዓመት የእርስ በእርስ ውጊያ ውስጥ ለምትገኘው ለየመን ሰላም ተስፋ ሰጪ ነው ተብሏል። የተባበሩት መንግስታት ድርጅት የየመን ልዩ መልእክተኛ ሃንስ ግሩንድበርግ ስምምነቱ የጦርነቱ አካሄድ መቀየሩን አመላካች ነው ሲሉ አወድሰውታል። ውጤቱ የተገኘው በሁለቱ ወገኖች ኃላፊነት የተሰማውና ቁርጠኛ እርምጃ ነውም ብለዋል። አዲሱን ስምምነት ለማጽናትም ተፋላሚዎቹን ወገን በማነጋገር እንደሚሸመግሉ ያስታወቁ ቢሆንም በሀገሪቱ አሁንም ዘላቂ ሰላም ለማስፈን ብዙ እንቅፋቶች መኖራቸውን ገልጸዋል። የመጀመሪያው የየመን አገር አቀፍ የተኩስ አቁም ስምምነት ተግባራዊ የሆነው በዚህ ዓመት በመጋቢት ወር ማብቂያ ላይ ነበር። ሆኖም ሁለቱም ሀገሮች ስምምነቱን በመጣስ አንዳቸው ሌላኛውን ሲከሱ መቆየታቸውም ይታወሳል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ማለዳውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።